ቀሲስ በላይ መኮንን የዋስትና መብት እንዲከበርላቸው ጠይቀዋል ተብሏል። ቀሲስ በላይ በተጠረጠሩበት ወንጀል በችሎት በቀረቡበት ወቅት ነው ይህንን ጥያቄ ያቀረቡት። የእሳቸው ጠበቃ የሆኑት የህግ ጠበቃቸው ቱሊ ባይሳ ለቪኦኤ በሰጡት ሀሳብ ላይ ወደዚህ ችግር የገቡት ሰዎች አታለዋቸው እንደሆነ ተናግረዋል የተባለው። በመሆኑም እሳቸው በመታሰራቸው ሀገርም ቤተክርስቲያንም እንዲሁም ደግሞ አጠቃላይ መንግስትም ሊጎዳ ስለሚችል ጉዳዩን በውጭ ሆነው እንዲከታተሉ ጠይቀዋል ነው የተባለው። ጠበቃቸውን ለቪኦኤ የሰጡትን ሀሳብ አድምጠን እንመለስ።
ያሉት ነገር ምንድን ነው? እኔ ለህግ ተገዢ ነኝ። ከፍተኛ የሃይማኖት ኃላፊነት አለብኝ። ሀገራዊ ጉዳዮችም የልማት ኮሪደር ተብሎ በሚሰራ ውስጥም የኮሚቴ አባል ነኝ። ስለዚህ እኔ ታስሬ እዚህ በመቆየት ሀገርም የሃይማኖት ተቋምም መንግስትም የሚጎዳ እንጂ የሚጠቀም ሰው የለም። እኔ እንዲያውም ብፈታ እነዚህን ተጠርጣሪዎች እኔ ነኝ ጠቁሜ ምርመራን በእነሱ ላይ እንዲቀጥል ያደረግኩት። ከዚህ ቦታ እነሱንም እንዲያዙ ለማድረግ ተባበራለሁ። ተባባሪ ነኝ። በየትኛውም ቦታ ቀርቤ በፍርድ ቤትም በፖሊስም በአቃቤ ሕግም ቢሆን በማንኛውም ሰዓት መገኘት የሚችል ለሕግ ተገዢና ተባባሪ ሰው ስለሆንኩኝ የዋስትና መብት ሊከለከልብኝ አይገባም። እኔ በዚህ ጉዳይ ውስጥ የለሁበትም። ሰዎች ናቸው አሳስቶኝ እዛ ድረስ የወሰዱኝ። ጉዳዩ ደብዳቤ ነበር መሰለኝ የተጻፈው። ያ ደብዳቤ ትክክለኛ ነው አይደለም የሚል ነገር ለማጣራት ነው እዛ የሄድኩት። ሰዎቹም ገንዘቡ ከተገኘ ቤተክርስቲያንና የቤተክርስቲያን ሚዲያ ስላለ እሱን እንረዳለን ስላሉኝ ነው ወደዛ የሄድኩት። እዛ ስደርስ ግን ሰዎች ደብዳቤውን ለባንክ ከሰጡ በኋላ አመልጠዋል። ከዛ እንዲያዙ ለፖሊስም ሪፖርት ያደረኩት፣ ፖሊሶችንም የጠራሁት እኔ ነኝ። ነገሩ ተገልብጦ እኔ ታሳሪ ሆኜ የቀረው እንጂ እኔ ምንም ያጠፋሁት ነገር የለም ብለው ነው ለፍርድ ቤቱ ያስረዱት።
ተዋናይ አማኑኤል ሀብታሙ ዛሬ ጠዋት ከቤተሰብና ጠበቃው ጋር መገናኘቱ ተገለጸ። ተዋናዩ እብደት በህብር የተሰኘው የአንድ ሰው ቲያትሩን ለማሳየት ወደ እስራኤል ሀገር ሊጓዝ ከአዲስ አበባ ኤርፖርት በፖሊሶች መያዙ ይታወሳል። በአዲስ አበባ ፖሊስ መምሪያ ውስጥ ታስሮ የሚገኘው አርቲስቱ እጁ ከተያዘበት ሰዓት አንስቶ የተከሳሽነት ቃል ሳይሰጥ እንዲሁ በእስር ላይ እንደሚገኝ ተገልጾ ነበር። ይሁን እንጂ የቤተሰብ ጠበቃ የማግኘት መብቱ ተጠብቆለት የቤተሰብና ከጠበቃ ጋር ዛሬ ጠዋት ሊገናኝ መቻሉን አዲስ ማለዳ ዘግቧል። ከዚህም በተጨማሪ በህጉ መሰረት ወደ ቀጣይነት ህጋዊ ሂደቶች ለማምራት እስከ ነገ የሚሆነውን ለማየት ቤተሰቦቹ እየጠባበቁ ነው ተብሏል። አቶ ታዬ ደንደአ ክስ ተመሰረተባቸው። አቶ ታዬ ደንደአ የጸረ ሰላም ኃይሎችን በመደገፍ ጦር መሳሪያ ይዘው በመገኘት ወንጀል ክስ ተመስርቶባቸዋል ተብሏል። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት አቃቤ ሕግ በተከሳሽ ታዬ ደንደአ ላይ ክሶችን አቅርቧል ሲል የዘገበው ፋና ነው። አቶ ታዬ የቀድሞ ሰላም ሚኒስቴር ዴኤታ ሆነው ሲሰሩ በነበረበት ወቅት የሀገርን የመንግስትና የሕዝብን ደህንነት ማረጋገጥ ሲገባቸው ይህን ወደ ጎን በመተው ጸረ ሰላም ኃይሎችን የሚደግፉ የፕሮፓጋንዳ መልእክቶችን በማስተላለፍ በስማቸው በተከፈተ ማህበራዊ ትስስር ገጽ ላይ ድጋፍ የሚገልጹ መልእክቶችን ሲያስተላልፉ ነበር የሚል ነው። እንዲሁም ፍቃድ ሳይኖራቸው የጦር መሳሪያ አዋጅን በመተላለፍ መኖሪያ ቤታቸው ውስጥ በተደረገ ብርበራ አንድ ታጣፊ ክላሽኮቭ መሳሪያ ከሁለት ክላሽ ካዝና እንዲሁም ደግሞ ከ60 ጥይት ጋር ይዘው መገኘታቸውን ጠቅሶ ክስ ቀርቦባቸዋል የተባለው። አቶ ታዬ በበኩላቸው በቁጥጥር ስር ሲውሉ በራሳቸውና በቤተሰባቸው ላይ የሰብአዊ መብት ጥሰት እንደደረሰባቸው ገልጸው አቤቱታውን በቃል አቅርበዋል የተባለው። ዋስትናውን በሚመለከት መርምሮ ብይን ለመስጠትም ለሚያዝያ 24 ቀን 2016 ዓ.ም ተለዋጭ ቀጠሮ ተሰጥቷል የተባለው።